ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ ዘገባዎችን ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያም፣ ዛሬና ባለፉት ተከታታይ ቀናት በሩሲያ ኤምባሲ በር ላይ ኢትዮጵያውያን ለመዝመት ተሰለፉ የሚለው ዜና መነጋገሪያ ሆኗል። ዩክሬን ጉዳዩን አሳዛኝ ስትለው፣ የሩሲያ ኤምባሲ በበኩሉ ለማዝመት የመዘገብኩት ኢትዮጵያዊ የለም እያለ ነው። ይህንን ጉዳይ በስፋት እንቃኘዋለን። ኢትዮጵያውያን ሙስሊሞችና ክርስቲያኖች በሁለት አጽዋማት ላይ ይገኛሉ። የሮመዳንናም የሁዳዴ ጾም። ክርስቲያኖቹ ሰሞነ ሕማማት ላይ ሲገኙ፣ የእስልምና እምነት ተከታዮች ደግሞ በአፍጠር መርሃ ግብር በተለያዩ ከተሞች ሲያደርጉ ሰሞኑን ተስተውሏል። ለመሆኑ መቀሌና የትግራይ ክልል እነዚህን አጽዋማት እንዴት እያሳለፉ ነው? ከመረጃ ምንጮች ዘገባ ይዘናል። በሸዋሮቢት ከተማ አቅራቢያ በተቀሰቀሰ ግጭት የሰው ሕይወት ጠፋ። ግጭቱ በኦሮሚያና አማራ ክልሎች አዋሳኝ አካባቢዎች የተከሰተ ሲሆን ከአዲስ አበባ ወደ ደሴ የሚወስደው መንገድም በዚህ ግጭት ምክንያት ተዘግቶ ስለመዋሉ ታውቋል። እነግራችኋለን። ሱዳን ከዚህ በኋላ ከኢትዮጵያ ጋር በድንበር የምትደራደርበትን ቅድመ ሁኔታ አስቀመጠች። አሁን በወረራ የያዘቻቸውን ግዛቶች ጭምር የእኛ ናቸው ስትልም ለተባበሩት መንግስታት ድርጅት ገልጻለች። ሌላኛው መረጃችን ነው። ኤርትራ የብሪታንያ መንግስትን ከሰሰች። የሀገሪቱን እቅድም ርካሽ፣ ስነ ምግባር የጎደለው፣ በገንዘብ ማባበያም የተወሰደ እርምጃ በማለት ገልጿለች። እንዴት? ምላሽ አለን። ኦብነግ የቀድሞው የሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ኡመር የፖለቲካ እስረኛ ናቸው አለ። በሌላ ዜና የ12ኛ ክፍል ተማሪዎች እንደገና ሊፈተኑ ስለመሆኑ ተነግሯል። ሁለቱንም ዘገባዎች ይዘናል። ፕሬዝደንቱ ለሚቀጥሉት 10 ዓመታት እንዋጋለን አሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የሩሲያን ወረራ አግዞ ለመዝመት ፍላጎት አለን ያሉ ኢትዮጵያውያን አዲስ አበባ በሚገኘው የሩሲያ ኤምባሲ ተሰልፈው መዋላቸው ተሰማም። አስተያየታቸውን ለኢትዮ ፎረም የገለጹና ስማቸው እንዳይጠቀስ የፈለጉም የከተማዋ ነዋሪዎች እንዳሉት የሩሲያ ቅጥረኛ ወታደር ሆነው ወደ ዩክሬን ለመዝመት ያላቸውን ፍላጎት ለመግለጽ ቀበና አካባቢ ወደሚገኘው የሀገሪቱ ኤምባሲ አቅንተዋል። ረጃጅም ሰልፎች በታዩበት በዚህ የወዶ ገብ ዘማችነት ስራ ላይ የተሳተፉት እነዚህ ኢትዮጵያውያን የሩሲያ ወረራን ከመደገፍ ባለፈም የሞስኮ መንግስት እከፍላለሁ ያለው ገንዘብ አማላይ መሆኑም ወደ ዩክሬን ለመዝመት እንዳነሳሳቸው እነዚሁ አስተያየት ሰጪዎች ተናግሯል። ሩሲያ በቅጥር ተዋጊነት ለመሳተፍ የሚፈልጉ ሰዎች እንዲቀላቀሏት ጥሪ ያደረገችው ከሳምንታት በፊት ነበር። በዚህም 2000 ዶላር አካባቢ በወር እንደምትከፍል ስትገልጽ ቆይታለች። በአዲስ አበባም የሩሲያ ኤምባሲ በር ላይ የተሰለፉት ኢትዮጵያውያንም ይህንን ተከትሎ መሆኑን ለኢትዮ ፎረም ገልጿል። ይሁን እንጂ ኤምባሲው ይህንን የማድረግ ተልዕኮና ሚና እንደሌለው በመግለጽ የቅጥር ድርጅት አለመሆኑን በማሳወቅ እንደመለሳቸውም ነግረውናል። ኤምባሲው አክሎም የሩሲያ አቋምን ደግፈው መምጣታቸውን እንዳደነቀላቸው ገልጾልናል ሲሉ ነው ያስረዱት። በጉዳዩ ላይ የሩሲያን ኤምባሲ ጠየቅኩ ያለው ኢትዮጵያ ቼክ በበኩሉ ኤምባሲያችን የቅጥር ድርጅት አይደለም፣ ለዚህ ድጋፍ ኤምባሲያችን ምስጋናውን ያቀርባል፣ ነገር ግን ምንም አይነት ቅጥር ኤምባሲያችን እያካሄደ አይደለም አሉኝ ሲል ጽፏል። ጉዳዩ የዩክሬን መንግስትን ያሳዘነ ሲሆን አንድ ኢትዮጵያዊ በዚህ ጦርነት ህይወቱ ቢያልፍ ለዩክሬንም ሆነ ለኢትዮጵያ አሳዛኝ ክስተት ይሆናል ሲል መግለጹንም ይኸው የፌስቡክ ገጽ ጽፏል። ዩክሬን 20 ሺህ የሩሲያ ወታደሮችን ከነቅጥረኞቿም ገድያለሁ ብላለች። ሩሲያን በበኩሏ 23 ሺህ ዩክሬናውያን ወታደሮችና ቅጥረኛ አጋሮቿን ገድያለሁ ስትል ይፋ ማድረጓም ይታወሳል። ሱዳን ከዚህ በኋላ ከኢትዮጵያ ጋር በድንበር ጉዳይ ላይ የምትደራደርበትን ቅድመ ሁኔታ አስቀመጠች። አሁን በወረራ የያዘቻቸውን ግዛቶች ጭምር የእኛ ናቸው ስትል ለተባበሩት መንግስታት ድርጅትም ገልጻለች። የሱዳን የወቅቱ የውጭ ጉዳይ ሚኒስትርም አልፋሽጋ የእኛ ነው ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ መልእክተኛ ጋር የተወያዩት የውጭ ጉዳይ ሚኒስትሩ አሊ አልሳደቅ ሱዳን ወታደራዊ ጦሯን አዝምታ የተቆጣጠረችው የአልፋሽጋ ግዛት የሱዳን መሬት ነው በማለት ማስረዳታቸውም ታውቋል። ሱዳን ከኢትዮጵያ ጋር የድንበር ጉዳዩን በውይይት የመፍታት ፍላጎት አላት የሚሉት ሚኒስትሩም፣ ነገር ግን ይህ የሚሆነው ኢትዮጵያ እነዚህን ግዛቶች የሱዳን ናቸው ብላ ከተቀበለች ስለመሆኑም ነው የጠቀሱት። ይህችው ኢትዮጵያን አርሶ አደሮችን ያፈናቀለም ባለሀብቶችን ባዶ እጃቸውን ያስቀረ ወረራ የፈጸመችው ሀገር ባሳለፍነው ዓመትም ቤንሻንጉል ጉሙዝ የሱዳን ግዛት ነው የሚል መግለጫ አውጥታ እንደነበርም አይዘነጋም። ሰሞኑንም በዛው በኢትዮጵያ ድንበር አቅራቢያ ተስፋ ያደው ተብሎ በሚጠራ ተራራማ ስፍራ ላይ ተኩስ ከፍታ እንደነበር መዘገባችን አይዘነጋም። ከአንድ ዓመት በፊት የሱዳን ጦር በኢትዮጵያ ድንበር አቅራቢያ ስፍራዎች ጦሩን ካስጠጋ ጊዜ ጀምሮ በርካታ ኪሎ ሜትሮች የኢትዮጵያ መሬቶችን ስለመቆጣጠሩ ሲገለጽም ከርሟል። ይህንን ያደረግኩትም በኢትዮጵያው መንግስት ይሁንታ ነው ማለቱ አይዘነጋም። ኤርትራ የብሪታንያ መንግስትን ከሰሰች። በገንዘብ ድጋፍ ስም የአፍሪካውያንን ችግር የማወሳሰብ ተግባር ተፈጽሟል ስትልም ገልጻለች። እንግሊዝና ሩዋንዳም ከጥቂት ቀናት በፊት ያደረጉት ስምምነትም አሁንም አነጋጋሪ ሆኖ ቀጥሏል። ይህ ስምምነት በብሪታንያ የሚገኙ ስደተኞች በቻርተር አውሮፕላን ተጭነውም ሩዋንዳ እንዲገቡ የሚያደርግ ነው። ሩዋንዳም ለዚህ ስምምነት 100 ሚሊዮን ፓውንድ ታገኛለች። በዛው በብሪታንያ ከሚገኙ ስደተኞች ውስጥም በርካታ ኤርትራውያን ይገኙበታል። የኤርትራው መንግስትም ይህንን የብሪታንያን እቅድ ህገወጥናም አፍሪካውያንን በገንዘብ በማታለል የተፈጸመ ተግባር በማለት ገልጾታል። በሀገር ውስጥ ባለው አፋኝ ስርዓት፣ የተዳከመ ኢኮኖሚ፣ የግዳጅ ውትድርናና መሰል ምክንያቶች ትንሿን ሀገር ለቀው ስለሚሰደዱ የኤርትራ ወጣቶች ብዙም ሲናገር የማይደመጠው የፕሬዝደንት ኢሳያስ አፈወርቂ መንግስት አሁን ስደተኞች ወደ ምስራቅ አፍሪካም ይመለሳሉ በማለት ብሪታንያ መግለጿን ተከትሎ ክፉኛ ሲኮንነው ታይቷል። ብሪታንያ ዜጎችን ወደ ሩዋንዳ ለማስገባት መወሰኗም ስትራቴጂካዊ የህዝብ ቁጥርን የመቀነስ ስልት ነው የሚለው የአስመራው መንግስት ይህም የሌሎች ሀገራት ፖለቲካዊ ፍላጎትን በሚጋፋ መልኩ የተፈጸመ እንደሆነ ይገልጻል። ውሳኔው የህገወጥ ሰዎች ዝውውርን መሰረታዊ ምክንያት ያለየ እንደሆነም ያትታል። ስደተኞች የዓለም አቀፍ የወንጀል ድርጊቶች ምክንያት ናቸው ብለው ምዕራባውያን እንደሚያምኑ የሚገልጸው የኤርትራ መንግስት ለዓለም አቀፍ የወንጀል ድርጊቶች መበራከት ሁሉን አቀፍ መፍትሄ እንደሚያሻም ሲገልጽ ይደመጣል። የብሪታንያን እቅድም ርካሽ ስነ ምግባር የጎደለው በገንዘብ ማባበያም አፍሪካውያን ሀገራትን የገዛ ድርጊት ሲል የትንሿ ሀገር መንግስት ገልጾ ይህንን እንቃወማለን በሚልም ጠቅሷል። የአስመራው መንግስት በውጭው ዓለም በተለይም እንደ ብሪታንያ ባሉ የምዕራቡ ዓለም ሀገራት ከሚገኙ ስደተኛ ኤርትራውያን ጠቀም ያለ የውጭ ምንዛሬ እንደሚያገኝ ይነገራል። አሁን የስደተኞቹ ወደ ሩዋንዳ መጋዝ የተቃወመበት አንደኛው ምክንያትም ከዚህ ጋር በተያያዘም ገቢ ይቀንሳል በሚል ሊሆን እንደሚችልም የገመቱ አልጠፉም። በሸዋሮቢት ከተማ አቅራቢያ በተቀሰቀሰ ግጭት የሰው ሕይወት ጠፋ። ግጭቱ በኦሮሚያና አማራ ክልል አዋሳኞች የተከሰተ ሲሆን ከአዲስ አበባ ወደ ደሴ የሚወስደው መንገድም ተዘግቶ ውሏል። ኢትዮ ፎረም ከአካባቢው ነዋሪዎች እንዳረጋገጠው ግጭቱ የተቀሰቀሰው ዛሬ ማለዳ 12 ሰዓት አካባቢ ነው። ከሸዋሮቢት 18 ኪሎ ሜትር ርቀት ላይ በተቀሰቀሰው በዚህ ግጭት የመንግስት ወታደሮች በቦታው ያልተገኙ ሲሆን ከመንግስት መዋቅር ውጭ የሚገኙ የአካባቢው ታጣቂዎች ከኦሮሞኛ ተናጋሪ ታጣቂዎች ጋር ባደረጉት ውጊያ ሰዎች መሞታቸውንም ነግረውናል። ነጌሶ፣ ጀጀባና ጀዋሃ በተባሉ አካባቢዎች በተነሳው በዚህ ግጭት የሞቱትን ሰዎች አስከሬን ማንሳት እንዳልተቻለም የገለጹልን ነዋሪዎቹም ግጭቱን ለማስቆም መንግስት እስካሁን ጥረት እያደረገ አይደለም ሲሉም ወቅሰዋል። በዚህም ምክንያት ከ12 ሰዓት ጀምሮም ወደ ደሴ የሚደረገው ጉዞ ቆሞ መንገዱም ተዘግቶ ውሏል። በአካባቢው ባለፉት 4 ዓመታት ልክ በሚያዝያ ወር መሰል ግጭት ሲካሄድ መሰንበቱን ያስታወሱት ነዋሪዎቹም ከሚያዝያ እስከ ሰኔ የመጀመሪያ ሳምንት ድረስ ከ2010 ዓ.ም ጀምሮ ደም አፋሳሽ ግጭት ሲካሄድ መክረሙንም ነግረውናል። ግጭቱን አስመልክቶ ሁለቱም ክልላዊ መንግስታት ይህን ዘገባ እስካጠናቀርንበት ጊዜ ድረስ የሰጡት መግለጫም ሆነ ማስተባበያ የለም። ባሳለፍነው ዓመት በዛው አካባቢ በምትገኘው የአጣዬ ከተማ በተቀሰቀሰ ግጭትም ከተማዋም ሙሉ በሙሉ ወደሚባል ደረጃ መውደሟን የአማራ ክልል መንግስት መግለጹ ይታወሳል። በወቅቱ እንዲህ ያለው እልቂት እንዲቆም በሰላማዊ ሰልፍ የጠየቁ የአማራ ክልል ነዋሪዎች በጠቅላይ ሚኒስትሩ ስልጣንን በኃይል ለመንጠቅ የሚደረግ ጩኸት ነው የሚል ምላሽ እንደተሰጣቸውም አይዘነጋም።
የ12ኛ ክፍል ተማሪዎች እንደገና ሊፈተኑ ነው። ይህ ዳግም ፈተና ይመለከታቸዋል የተባሉት ደግሞ በጦርነትና ግጭት ውስጥ ሆኖም ተፈትነዋል ተብለው የተለዩና የማለፊያ ውጤት ያላመጡ ተማሪዎች መሆናቸውን ትምህርት ሚኒስቴር አስታውቋል። በዚህ ዓመት በሚሰጠው የ12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆነው መፈተን እንደሚችሉም ገልጿል። ይህ በእንዲህ እንዳለ 4300 ተማሪዎች አላለፉም ከተባሉ በኋላም ወደ ዩኒቨርሲቲ እንዲገቡ አድርጌያለሁ ብሏል የአማራ ክልል። እነዚህ 4339 ተማሪዎች እንዴትና በምን አግባብ ቅበላ ሊያገኙ እንደቻሉም፣ የተበላሸ ውጤታቸው ተስተካክሎ ወይንስ በሌላ መንገድ በሚለው ጉዳይ ላይ የአማራ ክልል የትምህርት ቢሮ ዝርዝር ማብራሪያ አልሰጥም። የክልሉ ትምህርት ቢሮም በ2013 የ12ኛ ክፍል ብሔራዊ ፈተና ወስደው ወደ መንግስት ዩኒቨርሲቲዎች የመግቢያ ነጥብ ያላሟሉ የክልሉ ሁሉም ዞኖች ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ብሔራዊ ፈተናም በመደበኛ ተማሪነት መፈተን እንደሚችሉም ገልጿል። የሮመዳን ወር ሊፈታም ከሳምንታት ያነሰ ጊዜ ቀርቶታል። የሁዳዴ ጾምም ሊፈሰክ ደግሞም ሰሞነ ሕማማት ላይ ተደርሷል። በዚህም የኢትዮጵያን ሙስሊሞችና ክርስቲያኖች እነዚህን የጾምና የጸሎት ወራት ለማገባደድ ተቃርበዋል። በሁሉም የሀገሪቱ አካባቢዎች እነዚህ የጾም ወራት እየተከበሩ ነው። ከዓለም ሁሉ ተቆራርጣ በምትገኘው ትግራይ እንዴት እያለፉ ነው የሚለውን በተመለከተም የረድኤት ሰራተኞችን አነጋግረናል። ከአዲስ አበባ መቀለ የሚመላለሱ የተራድኦ ድርጅት ሰራተኞች ለኢትዮ ፎረም እንደተናገሩት ክልከላ ውስጥ የምትገኘው ትግራይ ህይወት ለማቆየት በሚደረግ ትግል ውስጥ ነች። ለዚህም የተለያዩ የእርስ በርስ መተጋገዣ ድርጅቶች በበጎ ፈቃድ አድራጊ ወጣቶች ተከፍተው የተራቡናም የታረዙ ሰዎችን ለመታደግ ጥረት እያደረጉም ስለመሆኑም የሁዳዴናም የሮመዳን ጾሞችንም እያሳለፉ እንደሚገኙ ነግረውናል። ላብነትም ይች በምስሉ ላይ በምትመለከቷት ድንኳን አደይ ፋውንዴሽን በሚል የተቋቋመ ድርጅት እርዳታ ማድረጊያ ስትሆን ከተመሰረተች 2 ወር ሆኗታል። መስራቾቹ በየቀኑ ቁርስና ምሳም ለ60 ሰው እናበላለን ብለው እንደሚንቀሳቀሱ የነገሩን እነዚሁ የረድኤት ሰራተኞች የ100፣ የ50ና የ20 ብር ትኬት በመሸጥ እርዳታውን እንደሚያሰባስቡ ገልጸውልናል። ትኬት መግዛት ያልቻለ ሰውም አንድ ብርም ቢሆን የሚሰጣቸውን እንደሚቀበሉም ነግረውናል። ይህ በምስሉ ላይ የሚታየው ድንኳን ደግሞ የወጣት ወንዶችና ሴቶች ክርስቲያናዊ ማህበራት መረዳጃ ተቋማት ናቸው። እነዚህ ደግሞ ሁሉንም አይነት እርዳታ የሚያሰባስቡ ሲሆኑም በተለይም ተፈናቃዮችና ህጻናት ላይ ያተኮረ ስራ እንደሚሰሩ ነው እነዚሁ የረድኤት ሰራተኞች የገለጹልን። አሁን ላይ በወዋክማ ግቢም በየቀኑ ከ800 በላይ፣ 70 ካሬ በሚባሉ በርካታ ተፈናቃዮች ባሉበት የመቀለ ክፍል ደግሞ ከ500 ላላነሱ ህጻናት የዳቦና ሻይ ቁርስ ሲሰጡም አይተናል ብለውናል። መቀለም በዚህ መልኩ ሮመዳንና ህማማትን እያሳለፈች ትገኛለች። ኦብነግ የቀድሞ የሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ኡመር የፖለቲካ እስረኛ ናቸው አለም። የኦጋዴን ብሔራዊ ነጻነት ግንባር መስራችና ሊቀመንበር አብዱራህማን ማሀዲ የቀድሞው ርዕሰ መስተዳደር ለእስር ዳርገውም ግን ከአብዲ ጋር በወንጀል ሲተባበሩ የነበሩ ሰዎች አሁንም በስልጣን ላይ አሉ ብለዋል። በአቶ አብዲ መሐመድ ኡመር የስልጣን ዘመን የተሳተፉ የመከላከያ ጀነራሎች፣ የኢህአዴግ የፌዴራል ኃላፊዎች እንደዚሁም የስር አባላት አሁን በስልጣን ላይ የሚገኙና አዲስ አበባ የሚኖሩ ናቸው የሚሉት አቶ አብዱራህማን አቃቤ ሕግ ለምን አብዲሌን ብቻ ከሰሰም፣ ሶማሌ ስለሆነ ነው ወይ ሲሉም ይጠይቃሉ። ሊቀመንበሩ ከቢቢሲ ጋር ባደረጉት ቃለ ምልልስ እንዳሉት የቀድሞ ርዕሰ መስተዳደር እስር ዓላማው ፖለቲካዊ ነው። የአቶ አብዲ መሐመድ ኡመርን መንግስት ሲታገሉም ለዓመታት የቆዩት አቶ አብዱራህማን የቀድሞ ርዕሰ መስተዳደር እስር ፖለቲካዊ ዓላማ እንዳለው ማሳያ አድርገው ያቀረቡት ፈጽመውታል ለተባለው ወንጀል ማስረጃ እየተሰባሰበ ያለው በስልጣናቸው የመጨረሻ ወራት ተፈጽሟል የተባለን ወንጀል መሆኑን ነው። ልክ እንደርሱ የፖለቲካ አመራር የነበሩም አሉ። ለምንድን ነው ታዲያ እሱ ብቻ የታሰረው ሲሉም ያነሱት አቶ አብዱራህማን ክሱ የፖለቲካ ዓላማ ያለው ነው የምንለው አሁን የሚሰባሰቡት ማስረጃዎች በስልጣኑ መጨረሻ ወራት እኛ ወንጀል አልሰራም አላልንም። ነገር ግን ያኔ ትዕዛዝ ሲሰጡ የነበሩት የፌዴራል ሰዎች የታሉም? በኦጋዴን ላይ የተፈጸሙት ወንጀሎችስ አንድም ጊዜ በችሎት ሲጠቀሱ አንሰማም በማለት ይሞግታሉ። በሌላ በኩል በሶማሌ ክልል በተከሰተው ድርቅ ከክልሉ የእንስሳት ሀብት 60% መሞቱን ኦብነግ ገልጿል። ከ5 ሚሊዮን በላይ የሚሆን ሕዝብ አደጋ ላይ ወድቋል የሚለው ኦብነግ ችግሩ ከኢትዮጵያ መንግስት አቅም በላይ መሆኑንም አሳውቋል። መንግስት ችግሩን አቃሎ እያየው ነው የሚለው ግንባሩ ለድርቁ የተመደበውን በጀት የክልሉ መንግስት ለምርጫ ውሎታል ብሏል። የኦብነግ ሊቀመንበር አቶ አብዱራህማን ብሔራዊ የምክክር ኮሚሽኑን በተመለከተም አስተያየት ሲሰጡም የኮሚሽኑ አባል ሆነው የተቀመጡት ከአንድ ፓርቲ የመጡ ሰዎች ናቸው በማለት አባላቱ የብልጽግና ሰዎች መሆናቸውን ይናገራሉ። ለኮሚሽኑ አባልነት ከሶማሌ ክልል የሚሄደውን ሰው ምርጫው ከመካሄዱ ከአንድ ወር በፊት አስቀድመን እናውቅ ነበር የሚሉት አቶ አብዱራህማን የገዢው ፓርቲ ሰዎች እርስ በርሳቸው እንዲነጋገሩ ካልሆነ በቀር ይሄ ብሔራዊ ምክክር አይደለም ሲሉም ተደምጧል። ኦብነግ እንደ አውሮፓውያኑ የዘመን ቀመር በ1984 ነበር የተመሰረተው። ቡድኑ እስከ ቅርብ ጊዜ ድረስም በኢትዮጵያ መንግስት ሽብርተኛ ተብለው ከተሰየሙ ቡድኖች ዝርዝር ውስጥ ነበር። ባሳለፍነው ዓመት ብልጽግና ፓርቲን የተቃወሙ ፓርቲዎች አንወዳደርበትም ብለው ያልተሳተፉበትን የሰኔውን ምርጫ ትተው ከወጡ ፓርቲዎች መካከልም አንዱ ነው። ፕሬዚደንቱ ለሚቀጥሉት 10 ዓመታት እንዋጋለን አሉ። ይህንን የተናገሩት የዩክሬኑ ፕሬዚደንት ቮልዳሚር ዜሌንስኪ ናቸው። ፕሬዚደንቱ በእርግጠኝነት ዩክሬን ጦርነቱን ታሸንፋለችም ብለዋል። የዩክሬኑ ፕሬዚደንት ቮልዳሚር ዜሌንስኪ ሀገራቸው አስፈላጊ ሆኖ ከተገኘም ለቀጣይ 10 ዓመታት ከሩሲያ ጋር ለመዋጋት ዝግጁ መሆኗን ነው ያስታወቁት። ዩክሬናውያን አትሽሹ፣ ተስፋም አትቁረጡም፣ መዋጋታችሁንም አታቁሙ ብለውም ነበር። በዶንባስ የሚካሄደው ጦርነት በበርካታ ምክንያቶች ለዩክሬን በጣም አስፈላጊ ነው የሚሉት ፕሬዚደንት ዜሌንስኪም ሆኖም ግን ለግጭቱ ዲፕሎማሲያዊ መፍትሄ መስጠት ተመራጭ ስለመሆኑም ይገልጻሉ። የዩክሬን ድንበርን አሳልፈን አንሰጥም፣ ነገር ግን ከሩሲያ ጋር ንግግር የሚደረግበትን መንገድ መፈለግ አለብን ብለዋል ፕሬዚደንቱም። ንግግሮቹ ግን ሩሲያ በምታስቀምጠው የመጨረሻ ውሳኔ ላይ አይደረግም ብሏል። ፕሬዚደንት ዜሌንስኪ ምንም እንኳን ሀገራቸው ከሩሲያ ጋር ለቀጣይ 10 ዓመታት ለመዋጋት ዝግጁ መሆኗን ቢገልጹም ተጨማሪ ሞት ለማስቀረት ውይይት እንደሚያስፈልግም አስታውቋል። በዶንባስ ክልል የሚገኘው የዩክሬን ጦር ሀገሪቱ ካላት ሰራዊት ምርጡ መሆኑን የሚገልጹት ፕሬዚደንቱም ሩሲያ በዚህ ጦር ላይ ነው ከበባ በመፈጸም ልታጠፋን የምትፈልገው ይላሉ። በጦርነቱ ዩክሬን የምታሸንፍ ይመስሎታል ወይ በሚል ለቀረበላቸው ጥያቄም ፕሬዚደንት ዜሌንስኪ አዎ፣ በእርግጠኝነት ዩክሬን ጦርነቱን ታሸንፋለች የሚል ምላሽ ሰጥቷል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎም ሩሲያ ከዩክሬን ጋር ወደ ጦርነት ከገባች ወደ ሁለተኛ ወር እየተጠጋ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።